ዳግም ባገረሸው የሰሜኑ ጦርነት የቆቦ ከተማን ተቆጣጥሮ የነበረው ህወሓት በጥምር ጦሩ ተመቶ አካባቢው ነጻ ወጥቷል። ይሁንና አካባቢው አሁንም የስጋት ቀጠና በመሆኑ መንግስት የተለያዩ የጥንቃቄ መልእክቶችን እያስተላለፈ ነው። የወልዲያ ዩኒቨርሲቲ ተማሪዎች ግቢውን ለቀው እስከ መውጣት ደርሰዋል። ይህን ተከትሎም ዩኒቨርሲቲው መልእክት አስተላልፏል። በቆይታችን አሁናዊ ሁኔታውን እናስቃኛችኋለን። የኢትዮጵያ ንግድ ባንክ ራሳችሁን ከአጭበርባሪዎች ጠብቁ ሲል ለደንበኞቹ መልእክት አስተላልፏል። በዝርዝር እንመለከተዋለን። የኬንያው የቴሌኮም ኩባንያ ሳፋሪኮም በድሬዳዋ የሙከራ አገልግሎት መስጠት ጀምሯል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎችን እናስደምጣችኋለን። ቀደም ሲል ያነሳናቸውና ሌሎችንም ጉዳዮች ይዘናል። አብራችሁን ቆዩ። ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አስታውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያው ወልዲያን በተመለከተ ሀሰተኛ ዜና እያሰራጩ ይገኛሉ ብሏል። ከወልዲያ አመራሩ ወጥቷል፣ ወልዲያንም ህወሓት ይዟል የሚሉ መረጃዎችን ቢያሰራጩም ሁሉም ሀሰት መሆኑንና ህዝቡን ለማሸበር የሚሰራ ስራ መሆኑን ለማረጋገጥ ተችሏል ብሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሀሰት ህዝብን የማሸበር ሴራ ሲሰራ ህዝብን ለማስደንገጥ ብሎ ጥረቶች ሲደረጉና በዚህ ሳቢያ ብዙ መመሰቃቀል ሲፈጠር እንደነበር አይዘነጋም። እስካሁን ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ ሀገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጎላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘ መረጃ ያሳያል። በሌላ በኩል የወልዲያ ዩኒቨርሲቲ ባደረባቸው ስጋት ምክንያት ግቢያቸውን ለቀው የወጡ ተማሪዎችን በሚመለከት ውሳኔ አሳልፏል። የወልዲያ ዩኒቨርሲቲ ተማሪዎች ነሐሴ 22 ቀን 2014 ባደረባቸው ስጋት ምክንያት ግቢያቸውን ለቀው መውጣታቸውን ገልጿል። በዚህም መሰረት ዩኒቨርሲቲው የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ የመደበኛ መርሃ ግብር ተማሪዎች በሙሉ ወደ ዩኒቨርሲቲው መመለሻ ጊዜ በቀጣይ ዓመት ጥሪ በሚደረግበት ጊዜ ይሆናል። ሁለተኛ፣ የክረምት መርሃ ግብር ተማሪዎች በሙሉ የተጀመረውን ትምህርትና ፈተና ለማጠናቀቅ ወደ ዩኒቨርሲቲው መመለሻ ጊዜ መስከረም 3 ቀን 2015 ዓ.ም መሆኑን ዩኒቨርሲቲው አሳውቋል። ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያ ጎን መቆም ይገባዋል አሉ ሜጀር ጀነራል ተሾመ ገመቹ። ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያ ጎን መቆም እንደሚገባው የኢፌዴሪ መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ አሳስበዋል። የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የጸጥታና የሰላም ኃላፊዎች እንዲሁም ለሀገራዊ ወታደራዊ አመራሮች ማብራሪያ ሰጥተዋል። በማብራሪያው ላይ የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ገልጸዋል። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮች አብራርተዋል። ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ የሽብር ቡድኑ በኦቶት፣ ራማ፣ ቢሶበርና ዞብል እንዲሁም በአፋር ድንበር ጦርነት መክፈቱን ገልጸዋል። መከላከያ ሰራዊት የሀገሩን ዳር ድንበር፣ የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያን ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ብለዋል። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያን እውነት ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባ አብራርተዋል። በሽብር ቡድኑ በሚፈበረኩ የተዛቡ መረጃዎችም ዓለም አቀፉ ማህበረሰብ ሊሳሳት እንደማይገባው፣ ጥቃቱ እንዴት እንደተጀመረ በቀላሉ መለየት እንደሚቻልም ማንሳታቸውን ኢቢሲ ዘግቧል። ሜጀር ጀነራል ተሾመ የኢትዮጵያ ሰራዊትም በሽብር ቡድኑ የተቃጣበትን ጥቃት በአግባቡ እየመከተ እንደሆነና ለዚህ ደግሞ የማንም ፍቃድ እንደማያስፈልገው ማስገንዘባቸው ተገልጿል። ደንበኞች የኢትዮጵያ ንግድ ባንክ የሚያዘጋጃቸውን የሽልማት መርሃ ግብሮች በመንተራስ የሌብነት ተግባር ከሚፈጽሙ አጭበርባሪዎች ራሳቸውን እንዲጠብቁ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ አሳሰቡ። ወደ ደንበኞች ስልክ ደውለው ሽልማት እንደደረሳቸው በመንገርና ገንዘብ እንዲያስገቡ በመጠየቅ ሌብነት የሚፈጽሙ አጭበርባሪዎች መበራከታቸውን አቶ አቤ ገልጸዋል። ባንኩ ወደ ደንበኞች ስልክ የሚደውልበት አጋጣሚ መኖሩን የተናገሩት አቶ አቤ ነገር ግን ደንበኞቹ ወደ ባንኩ በአካል እንዲቀርቡ ወይም ሰነድ እንዲያቀርቡ እንጂ በስልክ ይህን አስገቡ ያን አስወጡ የሚለው ነገር እንደሌለው ነው ያስረዱት። ደንበኞች ከባንክ ነው በሚል ስልክ ሲደወልላቸው ከሞባይል ባንኪንግ አገልግሎት ጋር በተያያዘ ምንም አይነት እርምጃ መውሰድ እንደሌለባቸውና በስልክ መረጃ እንዳይሰጡም አሳስበዋል። የባንኩ ፕሬዚዳንት አክለውም ደንበኞች በአቅራቢያቸው ወደሚገኘው ቅርንጫፍ በመሄድ ወይም 951 ላይ በመደወል የመረጃውን ትክክለኛነት ማጣራት እንዳለባቸው ነው የገለጹት። የኢትዮጵያ ንግድ ባንክ ለሚሰጠው አገልግሎት ስልክ ደውሎ ምንም አይነት ክፍያ እንደማይጠይቅም አቶ አቤ ተናግረዋል። በተጨማሪም ደንበኞች ሞባይላቸው ሲጠፋባቸው ወደ ባንኩ ቅርንጫፍ በመሄድ የሞባይል ባንኪንግ አገልግሎታቸው እንዲቋረጥ ማስደረግ እንዳለባቸው መግለጻቸውን ከባንኩ የተገኘ መረጃ ያሳያል። ሳፋሪኮም በድሬዳዋ የሙከራ አገልግሎት መስጠት ጀምሯል። በኢትዮጵያ የቴሌኮሙኒኬሽን አገልግሎት በማቅረብ የመጀመሪያው የግል ኩባንያ የሆነው ሳፋሪኮም የሙከራ አገልግሎቱን ዛሬ ሰኞ ነሐሴ 23 ቀን 2014 ዓ.ም በድሬዳዋ ከተማ ጀምሯል። የሳፋሪኮም የሙከራ አገልግሎት የኩባንያውን ሲም ካርዶች የሚገዙ ተጠቃሚዎች የድምጽ፣ የጽሁፍ መልእክቶችና የኢንተርኔት አገልግሎቶችን በሁለተኛው ትውልድ፣ ሶስተኛው ትውልድና አራተኛው ትውልድ ኔትወርኮችን ማግኘት የሚያስችላቸው ነው። ዘገባውን ያሰራጨው ኢትዮጵያ ኢንሳይደር በድሬዳዋ የሚገኘው ተባባሪ ዘጋቢ ዛሬ ከረፋዱ 5 ሰዓት ጀምሮ ተዘዋውሮ በተመለከታቸው የሳፋሪኮም ቅርንጫፎች የኩባንያውን አገልግሎት መጠቀም የሚፈልጉ በርካታ ሰዎች ሲም ካርዶችን ሲገዙ አስተውሏል ሲል መረጃውን አሰራጭቷል። ሳቢያን፣ ከዚራና ኮኔል በሚባሉ የከተማ አካባቢዎች የሚገኙት የኩባንያው ቅርንጫፎች ምሳ ሰዓትን ጨምሮ አገልግሎት ሲሰጡ ታዝቧል። በሁሉም የኩባንያው ቅርንጫፎች የሳፋሪኮም ሲም ካርዶች እየተሸጠ ያለው በ30 ብር ነው። ሳፋሪኮም ሲም ካርዶችን ለሚገዙ አዳዲስ ደንበኞች የ5፣ 10፣ 15፣ 25፣ 50 እና የ100 ብር ዋጋ ያላቸው የአየር ሰዓት ካርዶች ያዘጋጀ ሲሆን የኩባንያዎችን መለያዎች የያዙ መደበኛና ስማርት ስልኮችንም ለሽያጭ አቅርቧል። የኩባንያው አገልግሎት በአማራጭነት ለመጠቀም ያሰቡ ተገልጋዮች ሁለት ሲም ካርዶች በሚቀበሉ የሞባይል ስልኮቻቸው የሳፋሪኮም ሲም ካርድ በተጨማሪነት አስገብተው ሲሞክሩም ታይተዋል። ዘገባው የኢትዮጵያ ኢንሳይደር ነው። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።